يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون.
الحمد لله رب العالمين، الحمد لله الذي كان بعباده خبيرا بصيرا، والصلاة والسلام على من بعثه الله بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين وسلم تسليما كثيرا. أما بعد، معاشر عباد الله المؤمنين، يقول الله تبارك وتعالى: لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا. وقال تعالى: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. معاشر عباد الله المؤمنين، فإن تاريخنا مع اليهود تاريخ طويل. منذ القدم كان لليهود مواقف واضحة وصريحة مع الأنبياء والمرسلين. وصفهم الله سبحانه وتعالى بأنهم قتلة الأنبياء، وقال: وقتلهم الأنبياء. ووصفهم بأنهم يأكلون الربا، ووصفهم بأنهم يوقدون حربا في الأرض، وقال: كلما أوقدوا نارا للحرب أطفأها الله. مع أن الله سبحانه وتعالى ميزهم وفضلهم وجعل منهم الأنبياء وجعلهم ملوكا وآتاهم ما لم يؤت أحدا من العالمين، لكنهم كفروا بأنعم الله، ثم عاقبهم الله عز وجل بأن جعل عليهم الذلة والمسكنة، كتبت عليهم الذلة والمسكنة وباءوا بغضب من الله. ውድ ምእመናን፣ አላህ ስብሓነሁ ወተዓላ በቁርአን በማያሻማ መልኩ ምን ይለናል? ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁድ። ሙእምኖችን በመጥላት እጅግ በጣም ልክ ያለፉ ሰዎች አይሁዶች ሆኖ ታገኛቸዋለህ ይላል አላህ። የአላህን ባሮችን በመጥላት፣ ጠላት በማድረግ፣ ጠዋት ማታ በእነሱ ላይ በማሰር፣ መግደል፣ ማሰቃየት የአይሁድ ባህሪ እንደሆነ አላህ ስብሓነሁ ወተዓላ አስምሮ ቁርአን ነገረን። እነዚህ ህዝቦች የአላህ ስብሓነሁ ወተዓላ ነቢያት ልጆች ናቸው። የያዕቁብ ልጆች ናቸው። በኒ እስራኤል የሚባሉት እስራኤል ያዕቁብ ራሱ ነው፣ ስሙ ነው። ሌላኛው ስሙ ነው። አላህ ኩሉ ጣዓሚ ካነ ሕለን ሊበኒ እስራኤል ኢላ ማ ሐረመ እስራኤሉ። እስራኤል የሚለው ስም የአላህ ባሪያ፣ ለአላህ ስብሓነሁ ወተዓላ ተገዥ እንደማለት ነው። እስራኤል የሚባለው ኢል ማለት ኢላህ ማለት ነው። ዓብድ ኢላህ። እነዚህ ህዝቦች አላህ በቁርአን በብዙ ነገር እንዳላቃቸው ይነግረናል። ወዝኩሩ፣ እነሱንም ይላችኋል፣ ሲቆም ብላችሁ አስተውሉ። ኢዝ ጀዐለ ፊኩም አንቢያ፣ በብዛት ነቢያቶች የተላኩት ከበኒ እስራኤሎች ነው።
ወጀዐለኩም ሙሉከን፣ መሪዎች ነገስታትን ከእናንተ መካከል አላህ ያደረገው መሆኑን እስቲ ቆም ብላችሁ አስተውሉ ይላቸዋል። ወአታኩም ማ ለም ዩእቲ አሐደን ሚነል ዓለሚን፣ ለሌላው ዓለም ለሌላው ህዝብ ያልሰጠውን አክብሮት፣ ስጦታ፣ ክብር ሰጥቷችኋል አላህ ስብሓነሁ ወተዓላ። እነዚህ ሰዎች ግን ይህ ሁሉ የአላህ ጸጋ፣ የአላህ ችሮታ፣ የአላህ ስብሓነሁ ወተዓላ ውለታ ከምንም አልቆጠሩም። ድንበር አለፉ። ነጋ ጠባ ጥፋትን ነው የሚፈጽሙት። ጦርነትን የማቀጣጠል ባህሪያቸውን አላህ በቁርአን ስነግረን በሄዱበት ቦታ ጥፋት ለመፈጸም ነው የሚንቀሳቀሱት ይላል እስራኤላውያን። ወየስዐውነ ፊል አርዲ ፈሳደን፣ ምግባረ ብልሹነት፣ ጦርነት፣ ሰው ልጆች እርስ በርሳቸው እንዲገዳደሉ እንዲጠፋፉ ማድረግ ዋነኛው ዓላማቸው ነው። አለፍ ስል ዋነኞቹ ጠላቶቻቸው ሙእምኖች ናቸው፣ ሙስሊሞች ናቸው። ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚሉ ሰዎች በሙሉ የእነሱ ጠላቶች ናቸው። ቢደሊል ቀውል ላህ ተባረከ ወተዓላ ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁደ ወለዚነ አሽረኩ። መጨረሻ ጠላቶቻቸው ሙእምኖች ናቸው፣ ሙስሊሞች ናቸው። ዛሬ በዓለማችን ላይ ያለው ፈሳድ፣ ሪባ፣ ወለድ ተንሰራፍቶ ጥቂት ባለሀብቶች የዓለምን ሀብት ተቆጣጥሮ ሌላውን ባሪያ እንዲያደርጉ የሚያደርጉት እነሱ ናቸው። ኸምር፣ የኸምር ኢንዱስትሪ፣ የመጠጥ ኢንዱስትሪ በዓለም ላይ በስፋት እንዲስፋፋና አብዛኛው የሰው ልጅ ሰካራም እንዲሆን የሚለፉት እነሱ ናቸው። አልኸናዚር፣ pork፣ የአሳማ ስጋ በተለያየ ነገር ውስጥ እንደ ingredient ሆኖ እንዲገባ በማድረግ የሰው ልጅ ስነ ምግባር እንዲወድቅ እንዲላሽቅ በማድረግ ከዛም ብዙ ቢሊየን ዶላሮችን የሚሰበስቡ እነሱ ናቸው። የ porno ኢንዱስትሪ፣ የዝሙት ኢንዱስትሪ ሰዎችን በገንዘብ በማታለል የተለያዩ mechanism ኦችን በመጠቀም ወጣቱን ትውልድ ሴሰኛ በማድረግ ቢሊየን ዶላሮችን ከዛ የሚሰበስቡ እነሱ ናቸው። አብዛኛው ወጣታችን ሐማሱ ስሜቱ ምን ላይ ነው ያለው? እግር ኳስ ላይ ነው ያለው። ቡድን ተከፋፍሎ ስደባደብ ከተማውን ስበጠብጥ እናያለን አይደለ? ማንቸስተር፣ አርሴናል፣ ቸልሲ፣ ሊቨርፑል፣ ጂኒ ምን የተለያየ ዓለም ሀገር አይቶ ማያውቃቸውን ይኑሩ አይኑሩ እኮ አያውቁትም። እርስ በርሱ እዚህ ይደባደባል። ቢሊዮኖች ትሪሊዮኖች የሚንቀሳቀሱበት ኢንዱስትሪ ነው የእግር ኳስ ኢንዱስትሪ። ማን ነው ከጀርባ ያለው? اليهود። ለምን? አብዛኛው ወጣትን ይይዝላቸዋል፣ busy ያደርግላቸዋል። እነሱ የዓለሙን ሁሉ ነገርን ይቆጣጠሩታል። በዚህ አላበቃ ስል ደግሞ በተለያዩ ሀገራት ላይ ጦርነትን ይለኩሳሉ። ለዚህም መሳሪያ ይሸጣሉ፣ ለዚህኛውም መሳሪያ ይሸጣሉ። ለዚህ ነው አላህ ኩለማ አውቀዱ ናራን ሊልሐርቢ አጥፋሃ አላህ ይለናል። አንዳንድ ሰው ስለ እስራኤል ስለ አይሁድ ሲወራ ጉዳይ አይደለም ይላል። እንደው ከአንዳንድ ዳዒም ስትሰማ ያመሃል። ቀዲየት ልየሁድ፣ የየሁድ ጉዳይ በአንድ ሀገር ላይ በአንድ ቦታ ላይ የሚቆም ጉዳይ አይደለም። ፈሳዳቸው በየቦታው ነው ያለው። ትውልድን ለመግደል ለማጥፋት የሚያደርጉት ሩጫ ዘመቻ በየቤታችን በእያንዳንዳችን ላይ ነው ያለው ማለት ነው። እነዚህ ሰዎች ቀተለተ ልአንቢያ፣ ነቢያቶችን የገደሉ ህዝቦች ናቸው። ዛሬ ብዙም ሊገርምን አይችልም። ገዛ ህፃናትን በረሃብ በመግደል፣ በጦር መሳሪያ በመግደል፣ ከመሬት ከአየር ከባህር በሁሉ አይነት መሳሪያ ሰውን ሲጨፈጭፉ ስታይ፣ ቁርአኑ ግን ቀድሞ ነግረናል። ወቀትልህም ልአንቢያ፣ የአላህ ነቢያቶችን ያሕያን ማን ነው የገደለው? ዘከርያን ማን ነው የገደለው? ዒሳን ዓለይሂ ሰላም ለመግደል የሞከረው ያሰረው ማን ነው? ሁሙል የሁድ፣ የሁዶች ናቸው። ጥፋታቸው ከልክ አልፈዋል። አላህ ስብሓነሁ ወተዓላ ደግሞ በቁርአን ምን ነግሮናል? ወቀደይና ኢላ በኒ እስራኤል ፊል ኪታቢ ለቱፍሲዱነ ፊል አርድ መረተይን ወለተዕሉነ ዑሉወን ከቢራ። እድሉን ሰጣቸው አላህ ስብሓነሁ ወተዓላ። ምድር ላይ ጥፋትን ትፈጽማላችሁ፣ የበላይነትንም ታገኛላችሁ። ፈኢዛ ጃአ ወዕዱ ኡላሁማ በዐትና ዐለይኩም ዒባደን ለና ኡሊ በእስን ሸዲድ። ያ የመጀመሪያው የቀደመው ታሪካቸው ውስጥ የበላይነትን ተቆጣጥሮ ዓለምን በሙሉ ተቆጣጥሮ በኢኮኖሚ፣ በጦር መሳሪያ፣ በመምራት፣ በሁሉ ነገር ባሮችን ላክንባችሁ ይላል አላህ ስብሓነሁ ወተዓላ። ከባሮቹ መካከል ከአላህ ስብሓነሁ ወተዓላ ባሮች መካከል ላክንባችሁ። ኡሊ ባእስን ሸዲድን ፈጃሱ ኺላለ ዲያር፣ በየመንደሮቻቸው ገብቶ ጨፍጭፎ ስርዓት አስያዟችሁ ከሀገሮቻችሁም አሰደዷችሁ ይላል አላህ ስብሓነሁ ወተዓላ። ثم رددنا لكم الكرة عليهم፣ በነዛ ሰዎች ላይ ደግሞ ዳግም እድል ሰጠናቸው። አንዳንዶቹ የመጀመሪያው ረሱል ዓለይሂ ሰላቱ ወሰላም ዘመን እሳቸውን በመላክ ጠንካሮች ሰሓቦች ሙእምኖች በመውጣታቸው ሶስት ታላላቅ የአይሁድ ጎሳዎች በመዲና ዙሪያ ላይ ነበሩ። የሁዱ በኒ ቀይኑቃዕ፣ የሁዱ በኒ ቁረይዛ ወየሁዱ በኒ እነዲር። እነዚህ ረሱል ስ ሰላም ለመግደል ሞክሮ መርዝም ጭምር አብልቷቸው ብዙ ጥፋቶችን ፈጽሞ መጨረሻ ላይ ግን ከዛ አባረሯቸው። አንዱ ይሄ ነው አሉ። ከዛ ሙእምኖች ሲዳከሙ እንደዚህኛው ዘመን አሉ ዑለሞች፣ ثم رددنا لكم الكرة على المؤمنين وأمددناكم بأموال وبنين وجعلناكم أكثر نفيرا። ሀብት ሰጠናችሁ አላቸው አላህ፣ ስልጣናችሁንም አሰፋንላችሁ። ዛሬ እዛች ትንሽዬ እስራኤል ምድር ላይ ያለችዋ ብቻ አይደለም ስልጣናቸው። አሜሪካን ሙሉ በሙሉ የተቆጣጠሩ እነሱ ናቸው። አብዛኞቹ Europe ን የተቆጣጠሩ እነሱ ናቸው። በምን? በኢኮኖሚያቸው። ታላላቅ brand የሆኑ company ዎች የነሱ ናቸው። አዲዳስ የማን ነው? ናይክ የማን ነው? ኮካኮላ የማን ነው? ኔስትሌ የማን ነው? ሐዲስ ቆጥራት ዘልቅም የነሱ ነው። وأمددناكم بأموال ማለት ይሄ ነው። በየቦታው የነሱ ልጆች አሉ። በሁሉም company ዎች ውስጥ የዓለምን ኢኮኖሚ ልጓም፣ የዓለምን ፖለቲካ ልጓም ይዘዋል። ዛሬ የነሱን ተቃራኒ መናገር ሰው ቤቱ ሆኖ የሚሸማቀቅበት ዘመን ላይ ነው የደረስነው። ይህን ነው አላህ وأمددناكم بأموال وبنين وجعلناكم أكثر نفورا። ከዛ ቀጥሎ ሙእምኖቹ ወደ ዲናቸው የተመለሱ እንደሆኑ፣ ወደ ማንነታቸው የተመለሱ እንደሆኑ፣ ፈኢዛ ጃአ ወዕዱ ልአኺረቲ፣ ሁለተኛው ቀጠሮ በሚመጣበት ጊዜ የአላህ ስብሓነሁ ወተዓላ እርምጃ ጊዜ ይደርሳል። ማብቂያቸው ነው የሚሆነው። በታሪካቸው የይሁዲዎች መንግስታቸው 80 ዓመት ሞልቶ አያውቅም። በታሪካቸው ሁለት ጊዜ ብቻ ነው አሉ። አንድ በነቢዩላህ ዳውድ ዘመን 100 ዓመት ሞልቷቸዋል። አንደኛው ያሽሞን የሚባል ሰው ዘመን። ከዛ ውጪ 80 ዓመት ሞልቷቸው አያውቅም። አሁን 75 ዓመታቸው አልፏቸዋል። እየሰሩ ያሉት ግን መጨረሻቸውን የሚያመላክት ነው። ለምን? ዙልም ልክ አለው፣ ግፍ ልክ አለው። ተፈነኑ ፊል ቀትል፣ በጣም እኮ ሰዎችን በመግደል የተለያዩ ቴክኒክ ተጠበቡ። ሰዎችን በመግደል ላይ፣ ህፃናትን በመግደል ዛሬ በ2 ዓመት ጊዜ ውስጥ ከ60,000 ሰው በላይ ገለዋል። ከአንድ ትንሽ የመንደር 2 ሚሊዮን 300 ምናምን ሺህ ህዝብ ነው ያለው። ከዛ ውስጥ ከ60 ሺህ ሰው በላይ ገሏል። ከ120 ሺህ ሰው በላይ ቁስለኛ ነው። የሆኑ ሺዎች ደግሞ የት ይቁሰሉ ይሙቱ የማይታወቁ ሰዎችም አሉ። አንድን ከተማ ሙሉ በሙሉ አውድመዋል። ምናልባት አንዳንድ የአላህ ዋዕድ ላይ ሙሉ ጽናት ሙሉ እምነት የሌለው ሰው ቁርአንን እስከ መጠራጠር ሊሄድ ይችላል። አበደን። አላህ ስብሓነሁ ወተዓላ أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا። እንዲሁ ዘው ብላችሁ ጀነት መግባት ፈለጋችሁ? ጀነት እኮ ውድ ነች ይላል አላህ። እነዛ ከእናንተ በስተፊት የነበሩ ሰዎች ለስቃይ፣ ለመከራ፣ ለአደጋ ተዳረጉ። በጠላቶቻቸውም በደል ደረሰባቸው፣ ተንቀጠቀጡም። የታለ የአላህ ድል? የታለ አላህ ቃል የገባልን ነስር ብሎም አሉ። አላህ ምን አላቸው? አላ ኢነ ነስረ ላሂ ቀሪብ፣ አላ ኢነ ነስረ ላሂ ቀሪብ። ባረከ ላሁ ሊ ወለኩም ፊ ልቁርአን አልዓዚም ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم.
يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبتي في الله، የእስራኤል ደውላ መንግስት ፍጻሜ ጫፍ ላይ ነው ያለው። ትጠፋለች እስራኤል፣ ተዙል። ይህ ደግሞ አንዱ አላህ ስብሓነሁ ወተዓላ በቁርአን የነገረን ነው። እኛ በቁርአን እናምናለን። فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا ብለዋል አላህ ስብሓነሁ ወተዓላ። እዚህ እናምናለን። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም ለን ተቁመ ሳዓ ሐታ የቁለ አልሐጀሩ ወሸጀሩ ተዓለ ያ ሙስሊም ያ ዓብደላህ ሃዛ የሁዲዩን ወራኢ ፈቅቱልሁ። ቅያማ አትቆምም አሉ። አይሁድ መግቢያ ጠፍቷቸው ድንጋዩ ዛፉ ና አንተ ሙስሊም ይኸው አይሁድ ከኔ ኋላ ተደብቋል ግደለው ብሎ እስክል ድረስ ቅያማ አትቆምም አሉ። ይህ ኒሃየት ዙልም፣ ዛሊም እድሜ ልክ ሊኖር አይችልም። አላህ ስብሓነሁ ወተዓላ ሰቡር ነው፣ ታጋሽ ነው። የስብር፣ ይታገሳል። ሂትለር በአይሁዶች ላይ ብዙ ነገሮችን አድርገዋል። ናዚ ዓለም ላይ በጣም ይጠሉ ነበር በክፋታቸው። በኋላ ግን የአላህ ስብሓነሁ ወተዓላ ሱና ሆኖ እድሉን ሰጣቸው። በዙልም ሄዶ የሰውን ሀገርን ተቆጣጠሩ። እነሱ በደለኞች እንደሆኑ ስለ እነሱ የምናገር ሰው አንቲሴሚዝም፣ ስለ እነሱ የምናገር ሰው የይሁድ ጥላቻ ያለው፣ ለእስራኤል ጥላቻ። እኛ እስራኤል እስራኤልን ስለሆነች አይደለም የምንጠላት የምንቃወማት፣ አይሁዶች ስለሆኑ አይደለም የምንጠላቸው የምንቃወማቸው፣ ዙልማቸውን ነው የምንጠላው የምንቃወመው፣ ግፋቸውን፣ በደላቸውን፣ ጨፍጫፊ ገዳይነታቸውን። ራሳቸው ጸሐፍቶቻቸው ተንታኞቻቸው ምን እያሉ ነው? እነ ይሁድ ባራክ ጠቅላይ ሚኒስትር የነበረ ሰው ጭምር هذه نهاية إسرائيل እየሆነ ያለው ነገር ስናይ የእስራኤልን ፍጻሜ የሚያመላክት ነው። አብርሃም በርግ የሚባል እነሱ ምፈክር ተንታኝ አለ። አሁን ያለውን ዛዮኒስት ጽዮናውያን አክራሪዎችን እጃቸውን መያዝ ካልቻለን ከሆነ ዓመት በኋላ የእስራኤል መንግስት የሚባል ነገር አይኖርም። እኛ አላልንም፣ ራሳቸው ናቸው ያሉት። የዲዖት አህሮኖት የሚባል መጽሔት አላቸው እና ሀርቴዝ በእነሱ ላይ የሚጻፉ መቃላቶች ወይም article ኦችን ስናይ አብዛኞቹ የሚስማሙት እስራኤል እየፈጸመችው ያለችው መጥፊያዋን የሚያፋጥን ነው። መጥፊያዋን የሚያፋጥን ነገር ነው እየሰራች ያለችው። October 7 2023 ጀምሮ እስካሁኗ ሰዓት ድረስ ምናልባትም ከ2 ሚሊዮን በላይ አይሁዶች ከእስራኤል ወጥቶ ወደ ቀድሞ ሀገሮቻቸው ተመልሰዋል። ፈለስጢኒ ግን ከሀገሩ ሸሽቶ አንድ የወጣ ገዛዊ የለም። ጋዜጠኞችን ትጨፈጭፋለች፣ ህፃናትን ትጨፈጭፋለች። ዛሬ ዓለም ላይ ሙእምኖች ባለ ሐቆቹ በአንድ በኩል ድል አግኝተዋል። ምን ድል አገኙ? ዓለም በሙሉ ትላንት ለእስራኤል ነበር የሚያለቅሰው የሚወግ ነው። ዛሬ ከጥቅመኛ ፖለቲከኞች በስተቀር ነጩ ማህበረሰብ ሙስሊሙን ዓለም ተውት፣ ይሄ መግለጹ ራሱ የሚከብድ ኡማ ነው አሁን ያለው ሙስሊሙ ዓለም እንዴት ሆኖ እንደተሸበበ እንደታሰረ በምን አይነት የፍራቻ ቆፈን እስር ቤት ውስጥ እንደገባ አይገባም። ዓለም الإسلام የሚባል دول الجوار በእነዚህ መዝሉም በተበዳይ ሀገራት በሀገር ዙሪያ ያሉት ምን ውስጥ እንዳሉ ግራ ይገባል። ስለ ቁጥራችን ብናወራ ታፍራለህ። ዛሬ ግን ትልቅ ሰላማዊ ሰልፍ የሚወጣው እስራኤልን የሚያወግዘው የት ነው? ለንደን፣ ፓሪስ፣ ኒውዮርክ፣ ሲድኒ፣ ቶኪዮ እነዚህ ሀገራት ናቸው። ምክንያቱም እስራኤል የምትፈጽመው ነገር ለማውገዝ ለመቃወም ሃይማኖትን አይጠይቅም፣ ዘር ቀለምን አይጠይቅም። ሰው መሆን ብቻ በቂ ነው። Morality ብቻ በቂ ነው። ምንም ምክንያት ሊቀርብ አይችልም። የተራቡ ሰዎች እርዳታ ለመሰብሰብ የሚሄዱ ሰዎች ላይ እንደገና ቦምብ ማዝነብ የትኛው የሰው አቅል ነው ሊቀበል የሚችለው? ሕፃናት አጥንት እየሆኑ ከረሃብ የተነሳ በሚያልቁበት ላይ የቱ አቅል ነው ይህን የሚቀበለው? ዓለም በሙሉ ዛሬ የእስራኤል የውሸት ለቅሶን የውሸት ፕሮፓጋንዳን በደንብ እያወቀ መጥቷል ማለት ነው። እንደው አንዳንድ ጊዜ እኮ ትንሽ ሰው እኔ ሰዎች ምንድናቸው ሰው ካልሆኑ ሰው ናቸው ወይ ብለህም እኮ ትጠይቃለህ። በእርግጥ ሰው ለመሆን እነዚህ ሰዎች ስጋቸው ሰው ሊሆን ይችላል፣ morality ያቸው ግን የሸይጣን morality ነው ልንል የምንችለው። የሚያጅብ እኮ ደግሞ አይሁድ በዚህ ዓለም ላይ እንዴት አድርጎ ጠላቱን ጭምር ከጎኑ እንዳሰለፈ፣ በአንድ በኩል ጌታችንን ገድለዋል ብሎ የሚያምኑትን ህዝቦች ጭምር ከጎኑ እንዴት እንዳሰለፈ ስታይ ግራ ነው የሚገባ። የሚዲያ ጥንካሬን እዛ ላይ ታያለ። እኛ ሙስሊሞች ወደ ዲናችን ሰዎችን እንጠራለን አይደል? ወደ እስልምና ሰው እንጠራለን። ክርስቲያኖች ወደ ክርስትናቸው ሰውን ይጠራሉ። ኦርቶዶክሱ፣ ፕሮቴስታንቱ። አይሁድስ በፍጹም ወደ ሃይማኖታቸው ሰው አይገባም። አንድ ሰው አባት እንኳን ማመን ስለማይቻል እናቱ ንጹህ አይሁድ መሆን አለባት የይሁዲ እምነት ለመከተል አይሁድ ለመባል። ለምን? ነሕኑ ሸዕቡላህ አልሙኽታር ይላሉ። እኛ ምርጥ የፈጣሪ ልጆች ስለሆን ሌላ ሰው እምነታችንን መቀላቀል አይችልም ብሎ የሚያስቡ ህዝቦች ናቸው። ለዘመናት ዓለምን ፎግረዋል። በዘመናት በአዞ እንባዎቻቸው ዓለምን ለማስለቀስ ችለዋል። ያ ዘመን እያበቃ ነው ያለው። ነቁል አላሁመ ዐጅል ዘዋል እስራኤል፣ اللهم عجل زوال إسرائيل، اللهم عجل زوال إسرائيل، اللهم أرنا فيهم عجائب قدرتك يا قوي يا متين. ألا صلوا وسلموا على من أمركم الله بالصلاة والسلام عليه، فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد.
وارض اللهم عن أصحاب نبيك محمد وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم عليك باليهود الغاشمين، اللهم عليك باليهود الغاشمين، اللهم عليك باليهود الغاشمين، اللهم عليك بهم فإنهم لا يعجزونك. اللهم أنزل عليهم بأسك الذي لا يرد عن القوم المجرمين. اللهم شتت شملهم، اللهم فرق جمعهم، اللهم أزل دولتهم يا قوي يا متين. اللهم عليك بهم فإنهم لا يعجزونك. اللهم زلزل الأرض من تحت أقدامهم. اللهم انتصر لعبادك المؤمنين، اللهم انتصر لعبادك المظلومين، اللهم عجل لعبادك النصر والفرج يا قوي يا متين. ربنا عليك توكلنا وإليك أنبنا وإليك المصير. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.
يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع، ذلكم خير لكم إن كنتم تعلمون.